ጎተና ህድሞ ወርቂ መሰንኮ ወደቕ ናባይ ንዓሞ ጽንበሎ ልበይ ተጸግዓኒ።
የሬዲዮ መስመራችሁ 97.1 ኤፍኤም አዲስ ላይ ይገኛል። አብራችሁን ስላላችሁ በድጋሚ እናመሰግናችኋለን። መሰንበቻ ነው የምትሰሙት። ተወዳጇ ድምፃዊት ከአመታት በኋላ የሙዚቃ ስራዋን ለማቅረብ ወደ ኢትዮጵያ እየመጣች ትገኛለች። ኤርትራዊቷ ተወዳጅ ድምፃዊት ሄለን ጳውሎስ ናት። እንግዲህ ከረጅም ጊዜ በኋላ በኢትዮጵያ ሙዚቃ ኮንሰርቷን ለማቅረብ ወደ ኢትዮጵያ የምትመጣው። በነገራችን ላይ እዚህ በኢትዮጵያ የሙዚቃ ህይወቷም የጀመረው እዚህ ነው። በዛ ጊዜም ሀገረ ፍቅርም እንዲሁም ደግሞ የተለያዩ ምሽት ክበባትም ጭምር ትሰራ ነበረ። ከተለያዩ ድምፃውያኖች ጋር አብሮ የመስራት እድል ነበራት። ለማንኛውም አሁን ከአመታት በኋላ ተወለደችበት ሀገር የሙዚቃ ኮንሰርቷን ለማቅረብ እንደምትመጣ ሰምተናልና አሁን ነዋሪ ከሆነችበት ስዊድን ለአዲስ ዓመት የሙዚቃ ስራ ካናዳ ነው የምትገኘው። ከካናዳ አግኝተናት ጥቂት ስሜቷንም የሙዚቃ ስራዋን ስለምታቀርብባቸው ጉዳዮችም አጠር ያለ ቆይታ እናደርጋለን። ሄለን እንደምናለሽ?
ሰላም ሰላም፣ እንዴት ነህ ሶልዬ? እንዴት ናችሁ?
አለን አለን። እንኳን አደረሰሽ ብያለሁ በቅድሚያ።
በዚህ አጋጣሚ እንኳን አብሮ አደረሰን። በዚህ አጋጣሚ ደግሞ ለመላ የኢትዮጵያ ሕዝብና የኤርትራ ሕዝብ እንኳን አደረሳችሁ። መልካም አዲስ ዓመት። ለምወዳቸው ሕዝብ ሰላም በልልኝ። እንኳን አደረሳችሁ ሶልዬ፣ አንተም ከነ ቤተሰቦች እንኳን አደረሰ።
አመሰግናለሁ። ለኮንሰርት ልትመጪ ነው እንደሰማሁትና ስለታሰበው የሙዚቃ ኮንሰርት ወይም ዝግጅት በማውራት ምንጀምር።
እሺ ሶልዬ፣ ደስ ይለኛል። ለምመጣው ለ27 በፈረንጆች ለመስቀል በዓል ማለት ነው። መስቀል በዓልን እንግዲህ ከምወደው ህዝብ ለማክበር እየመጣሁ ነው። እንቁጣጣሽ እዚህ ቶሮንቶ የካናዳ ኮንሰርቴን ጨርሼ አሁን ደግሞ ከካናዳ direct ወደ ኢትዮጵያ ልመጣ ነው። ለዛ ነው የምመጣው ያለሁት።
ደስ ይላል። በጣም ብዙ ተወዳጅ ሙዚቃዎች አሉሽ እዚህ ኢትዮጵያ ውስጥ የሚሰማሉ፣ ኤርትራውያንም የሚያውቋቸው እና የትኞቹን ዜማዎች ትጫወቻለሽ? የትኞቹን ዜማዎች የበለጠ በሙዚቃ ኮንሰርትሽ ላይ ለማቅረብ እየተዘጋጀሽ ነው?
ዘፍናቸው ደግሞ በአማርኛ፣ ትግርኛ፣ ትግሬ፣ አረብ፣ እንደዚህ ኦሮምኛ ብዙ አይነት ቋንቋዎች እሰራለሁ። በዚህ አጋጣሚ ኢትዮጵያ የምትገኙ ወዳጆቼ በክብር ጠራችኋለሁ። ከረጅም ጊዜ በኋላ ነው የመጣሁት፣ ከዛሬ 3 ዓመት። ከዛ በኋላ እዛ አንድ ወር ቆይቼ ነው የተመለስኩት። ሁሉ ነገር ተቀያይሮ ነው የጠበቀኝ። ጓደኞቼን ብዙም አላገኘሁም።
መግቢያ ላይ ስጠቅሰው ነበረ የሙዚቃ ህይወትሽ እዚህ ነው የጀመረው። እዚህም በነበርሽበት ጊዜ የተለያዩ ምሽት ቤቶችም ከተለያዩ ታዋቂ አርቲስቶች ጋርም የመስራት እድል ነበረሽ እና አሁን ከአመታት በኋላ መጥተሽ ዳግም የሙዚቃ ኮንሰርት ለማቅረብ ተዘጋጀሽ። ያም እውን ሊሆን ተቃርቧልና ያለሽ ስሜት እንዴት ያለ ነው ይህ በመሆኑ?
ስሜቱ በጣም ደስ ይላል። ብዙ ሀገር ብሄድም ግን ማን እንደ እናት ማን እንደ ሀገር ማለቴ ዞሮ መግቢያ ቤትህ ነውና እኔ በጣም ያደግኩበት ሀገር ማቀው ህብረተሰብ ጋር ሲሄድ በጣም ደስ ይለኛል። በጣም ስሜቱ በጣም ከባድ ነው። ደስ ይላል። የምመጣው ለአንድ ወር ነው። ከሄደት ደግሞ አየዋለሁ። መጀመሪያ ግን መጎብኘት የምፈልገው ሀገር ፍቅርና ብሔራዊ ቲያትር መሄድ እፈልጋለሁ። ጓደኞቼን ማግኘት እፈልጋለሁ።
እነማን ናፈቁሽ? ለምሳሌ አረጋኸኝ ቤት ትሰሪ ነበር፣ ሌሎች ምሽት ቤቶችም ብዙዎቹ ጋር ቅርብ ነሽ በተለያየ የሙዚቃ ኮንሰርትም ስለምትገናኙና አሁን እነማን ናፈቁሽ? ማንን ለማግኘት?
በሙሉ በሙሉ አሁን ስም እንዳታስረሳኝ። አዎ አረጌ ቤት ነበር የምሰራው። ሀይልዬም ቤት ጋር ሰርቻለሁ። እዛ አዲስ አበባ ብዙ ክለቦች ሰርቻለሁኝ። ከዛም ወዲህ አገር ፍቅርም ብሔራዊም እሰራ ስለነበር ብዙዎቹን አውቃቸዋለሁኝ። ሁሉም እነ ሄለን፣ ምንዬ፣ ፍቅር አዲስ፣ ሁሉንም የኢትዮጵያ ኩኩዬ በጣም እወዳታለሁ። ሁሉንም ማግኘት እፈልጋለሁ። እመቤትም ጓደኞቼ ሁሉንም።
የዛሬ 3 ዓመት አካባቢ እንደውም መተሽ አንድ የወሎ የአማርኛ ሙዚቃ ተጫውተሽ ነበረ እና አሁን ምን አስበሻል? አዲስ ስራ ለመስራት ታስቢያለሽ? ከኢትዮጵያውያን ድምፃውያኖች ጋር ተጣምሮ ለመስራት?
አሁን ያሰብኩት ከኮንሰርቴ በኋላ አዲስ ስራ አለ። የአራዳ ልጅ የምትል አዲስ አማርኛ ዘፈን አለች። እሷን እሰራታለሁ። በክሊፕም ትሰራለች። ሌላም የትግርኛ ያዘጋጀኋቸው ሙዚቃዎች አሉ። እነሱንም እዛ ከአዲስ አበባ ከሚገኙ ሙዚቀኞች እሰራዋለሁ ብያለሁ። ሌላ ግን ጓደኞቼን ማግኘት ነው። ዘፋኞቹ በሙሉ ናፍቀውኛል።
ያው አንቺ ብዙ በተለያዩ መድረክ ስራዎች ላይ የኢትዮጵያ ድምፃውያን ስራዎችንም ትጫወቻለሽ እና አንዱን እንደውም ብንሰማ ደስ ይለኛል።
አዲስ አበባ ነው አዲስ አበባ ነው ቤቱ፣ ጠንበለሎ ጋሸበላ ልብ የሚማርክ ውበቱ፣ ሳየው ድንጉጥ ሆንኩለት አሁን ገብቶኛል ምክንያቱ።
በጣም ደስ ይላል። እንግዲህ ሂሩት በቀለን አዲስ አበባ በጣም የሚወደድ ስራዋን ነው የተጫወትሽው። ከአንቺ ስራ አንዱን ጋብዘን ብንሰናበት ጥሩ ነው፣ ለኮንሰርቱ መዳረሻም እንዲሆን የቱን ላዘጋጅ?
አፍሮ ብትጋብዛቸው እመርጣለሁ። ለምን አፍሮ ነው በብዛት የኢትዮጵያ ሕዝብ የሚያውቃት።
መልካም፣ እሱን እንጋብዛለን አፍሮን። ሄለን በጣም ነው የምናመሰግነው። ስትመጪ ደግሞ እናገኝሻለን። መልካም ጊዜ።
Thank you፣ በጣም ነው የማመሰግነው።
እሺ፣ መሰንበቻ ይቀጥላል። አብራችሁ ነው።